ለሕዝብ አገልግሎት ሲሰጥ የነበረ የቴሌኮም ገመድ በመስረቅ የተጠረጠሩ ሶስት ግለሰቦች ላይ ክስ ተመሰረተባቸው። ረዳት ሳጅን ፍጹም በቀለ ዝርዝር አለው።
ተጠርጣሪዎቹ የመሰረተ ልማት ስርቆት ወንጀሉን የፈጸሙት በልደታ ክፍለ ከተማ ወረዳ 8 ሳር ቤት አካባቢ ነው። ተጠርጣሪዎቹ ጨለማን ተገን አድርገው የኢትዮ ቴሌኮም ንብረት የሆነውን ገመድ በመቁረጥ ይዘው ሲንቀሳቀሱ ስራ ላይ በነበሩ የወንጀል መከላከል የፖሊስ አባላት በቁጥጥር ስር ውለው ክስ እንደተመሰረተባቸው የልደታ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ኢንስፔክተር አበበ አጭማኖ ገልጸዋል።
ከሌሊቱ 10 ሰዓት ተኩል ሲሆን ንብረትነቱ የኢትዮ ቴሌኮም ንብረት የሆነ ኬብል በኮሪደር ልማት ምክንያት ከመሬት ተቆፍሮ የወጣ እና በስራ ላይ ያለውን ተጠርጣሪዎቹ የብረት መቁረጫ መቀስ በመጠቀም ቆርጦ ተሸክሞ እየሄዱ ያሉ የልደታ ክፍለ ከተማ ፖሊስ አባሎች ከነ ኤግዚቢቱ እጀ ከፍንጅ ይዞ ለምርመራ ያቀርባሉ። ምርመራ መዝገቡንም አደራጅተን ለኢትዮ ቴሌኮም ለሚመለከተው ክፍል በደብዳቤ መጠየቅ የንብረቱ ግምትና ንብረቱም የኢትዮ ቴሌኮም ንብረት መሆኑን በማረጋገጥ ምርመራ መዝገቡን አጠናቀን ለአቃቢ ሕግ በማቅረብ ክስ ተመስርቶ ተከሳሾች በተፋጠነ የወንጀል ችሎት ቀርቦ ጉዳዩን በሂደት ላይ እየተከታተሉ የሚገኙ መሆኑን ነው።
ፖሊስ በመሰረተ ልማት አውታሮች ላይ የሚፈጸሙ የስርቆት ወንጀሎችን ከመከላከል ባሻገር አጥፊዎች በሕግ አግባብ ተገቢውን ቅጣት እንዲያገኙ የሚደረገውን ጥረት አጠናክሮ ይቀጥላል ያሉት መርማሪው ሕብረተሰቡ የድርሻውን ሊወጣ ይገባል ብለዋል።
ይሄ ንብረት የመንግስት ብቻም ሳይሆን ለህዝብ ወይም ለህብረተሰቡ አገልግሎት እየሰጠ ያለው ንብረት ነውና የህዝብ ንብረት ነው፣ የሚጠቀሙም ህዝብ ነውና ህብረተሰቡም ከፖሊስ ጎን ሆኖ ይህን ንብረት መጠበቅ እንዳለበት ነው። ሲያገኝም አሳልፎ ለፖሊስ እንዲሰጥ፣ አብሮም እንዲጠብቅ፣ ከፖሊስ ጎን እንዲሆን ነው።